ለመነጋገር ይታገል ነበር። ነገር ግን ጓደኞቹ ወዲያውኑ ቪንሰንትን ገፍተው ሰውየውን ለማዳን ተመልሰው መጥተዋል። እነሱም ከመሸሻቸው በፊት የቪንሰንትን ሆድ ይመቱታል። በኋላ ላይ ጥንዶቹ ጓደኞቻቸውን ለመጠየቅ ይሄዳሉ። ስቴፋኒና ማርክ ባንኩ ሱቁን ለመጠገን ብድር ሊሰጣቸው ፈቃደኛ አለመሆኑንም ይናገራሉ። ስለዚህ በቅርቡ ላይሳካ ይችላል። መጀመሪያ ላይ ስቴፋኒ ያዘነች ብትመስልም ነገር ግን ብዙም ሳይቆይ ማርክ በራሱ ስጋ ቤት በሚያገኘው ገንዘብ ሁሉ መኩራራት ጀመረ። በእራት ጊዜ በሚያገኘው ገንዘብ ሁሉ ይፎክርና ለቪንሰንት ስጦታ ያመጣለታል። ስጦታው ሱቁን የሚጠብቅበት ጠመንጃ ነበር። ቪንሰንት ፈቃድ የለውም። በዚህም ምክንያት መቀበል እንደሌለበት ያስባል። ነገር ግን ማርክ አጥብቆ ይናገረዋል። እናም እንደ ማሳያ አሻንጉሊቱ ላይ ተኩሶ በመምታት የመዋኛ ገንዳ ውስጥ ከተተው። ወደ ቤት ሲሄዱ ሶፊ ለቪንሰንት መለያየት እንዳለባቸው ነገረችው። ትዳራቸው አሰልቺ ስለሆነ እሷን የሚያስደስታት ወንድ ትፈልጋለች። ሆኖም ቪንሰንት እየሰማት አልነበረም። ምክንያቱም ያንን አክቲቪስት በአቅራቢያው ብስክሌት ሲጋልብ አይቶታል። በድንገት ቪንሰንት መኪናውን አቁሞና ሰውየውን ለመጋፈጥ ወሰነ። እሱን ለማግኘት አጥብቦ እየነዳ ስለነበረ በአጋጣሚ ገጭቶ ገደለው። በጣም የተደናገጠው ቪንሰንት ለፖሊስ ደውሎ አደጋ እንደሆነ ሊነግራቸው ይፈልጋል። ነገር ግን ሶፊ እሱ አልኮል እንደጠጣና በመኪና ውስጥም ጠመንጃ እንዳለ ትጠቁመዋለች። ስለዚህ የዕድሜ ልክ እስራት ይጠብቀዋል። በሌላኛው ምሽት ያየችውን ዘጋቢ ፊልም በማስታወስ እዛ ተከታታይ ታዋቂ ፊልም ላይ እንዳዩት ማድረግ እንዳለባቸው ጠቆመችው። ገዳይ ተጎጂዎችን ገነጣጥሎ ቁርጥራጩን በቆሻሻ ከረጢት ውስጥ በከተማው ውስጥ እንዳስቀመጠው ታዋቂ ነፍሰ ገዳይ እናድርግ አለችው። ካፍታ በኋላ ቪንሰንት የሞተውን ሰው በስጋ መክተፊያው ላይ አስቀምጦ የስራውን መሳሪያዎች ተጠቅሞ መቆራረጥ ጀመረ። ከዚያም ወደ ትላልቅ ቁርጥራጮች ከፋፈለው። በመቀጠል ደግሞ ወደ ትናንሽ ቁርጥራጮች ይቆራርጠዋል። በዚህ ሂደት ውስጥ አንድ ጆሮው መሬት ላይ ይወድቃል። እናም ውሻው ያለምንም ማመንታት ቅርጥፍ አድርጎ ይበላዋል። በጣም ጣፍጦት ስለነበረ እንዲጨምርለት ቪንሰንት ላይ ጮኸ። ቪንሰንት ሌላውን ጆሮ ወረወረለት። እናም ውሻው ጆሮውን እየበላ እያለ የሆነ ሐሳብ ያስባል። ቪንሰንት ከጨረሰ በኋላ ሶፊ ሌላ የወንጀል ዘጋቢ ፊልም እያየች ወዳለችበት መኝታ ቤቱ ሄደ። አሁን ስለተለያዩ ቪንሰንት እዛ መተኛት እንደማይችል ነገረችው። ቪንሰንት ሶፋው ላይ ከመተኛት ውጪ ሌላ አማራጭ የለውም። በማግስቱ ጠዋት ቪንሰንት እንቅልፍ ወስዶት አርፍዶ ነቃ። ሶፊን ለማግኘት ወደ ሱቁ በፍጥነት ሄደ። የተረፈውን የሰው ስጋ ham መስሏት እንደሸጠችው ያስተውላል። እናም እሷን ከመስቀሉ በፊት ስጋውን የገዛችው ደንበኛ እስካሁን ከነበራቸው ስጋዎች ሁሉ ይሄ በጣም አስደናቂው ስጋ ነው በማለት ተመልሳ መጣችና ተጨማሪ ትጠይቃለች። እሱ ሌላ ነገር ሊሸጥላት ይሞክራል። ነገር ግን እሷ የበለጠ የምትፈልገው ያንን ham ብቻ ነበር። ሶፊ ጉዳዩን ስላልተረዳችው ቪንሰንት አቅራቢያቸውን እንደቀየረ ትናገራለች። እናም ሶፊም ራሷ አዲሱን ham መሞከር ትፈልጋለች። እሷም በጣም ጣፋጭ እንደሆነ ታስባለች። እናም ቪንሰንት ለሴቶቹ የኢራን የአሳማ ስጋ እንደሆነ ይነግራቸዋል። እናም ደንበኛቸው የሚያስፈልጋትን ሁሉ ትገዛና ትሄዳለች። በኋላ ሶፊ እውነቱን ትጠይቃለች። ማብራሪያውን ስትሰማ ቪንሰንት ወደ ውጪ እንዳይጥለው ከመናገሯ በፊት ለአንድ ሰከንድ ያህል ብቻ ደንግጣ ነበር። ይልቁንም እሱም መሞከር እንዳለባት ታበረታታው ጀመር። እሱ ግን ይህን ለማድረግ ፈቃደኛ አልነበረም። ነገር ግን ሶፊ ንግግሯን በመቀጠል ሁሉንም ማስረጃዎች ለማስወገድ መላ አካሉን ሊሸጡት እንደሚገባ ትናገራለች። በዚያው ቅጽበት ሌላ ደንበኛ መጣ። ከገዛችው ham አቅምሰዋለች። እናም አሁን እሱ ደግሞ መግዛት ይፈልጋል። የኢራን የአሳማ ስጋ የተባለው ነገር ወሬው ተሰራጭቷል። እናም ብዙም ሳይቆይ ሱቁ ያንን ስጋ በሚጠይቁ ሰዎች ተሞላ። ባልና ሚስቱ ጥሩ ገንዘብ በማግኘታቸው የሰውን ስጋ መሸጥ ቀጥለዋል። የአካባቢው ፖሊስ የሆነው የሚያውቁት ሰው የኢራንን የአሳማ ስጋ ሊገዛ መጣ። ጥንዶቹ ተጨነቁ። ነገር ግን ደግነቱ የሰውን አካል ክፍሎች አይገነዘባቸውም። ምሽት ላይ ቪንሰንት የመጨረሻውን የሰው ስጋ ለእራት ይበላውና ጣዕሙን ይወደዋል። ሶፊ ሰዎቹን መግደልና ስጋቸውን መሸጥ መጀመር እንዳለባቸው ታስባለች። ይህን ቪንሰንት ቀልድ ነው ብሎ ያስባል። ይሁን እንጂ ሶፊ የምሯን ነበር። እናም ይህንን ትጠቁመዋለች። ሱቁንም ማዳን እንደሚችልም አሳሰበችው። በማግስቱ ሴት ልጃቸው ክሎይ ከወንድ ጓደኛዋ ሉካስ ጋር መጥታ አስተዋወቀቻቸው። እሱ vegan ወይም vegetarian ነው። ነገር ግን ስጋ ተመጋቢዎችን እንደሚያከብርና ልክ ሱቁን እንደወረሩት ሁሉ ጽንፈኛ ሰዎች አክራሪ እንዳልሆነ ቃል ገብቷል። ይህን ድርጊት እሱ አይቀበለውም። ቪንሰንትና ሶፊ መጀመሪያ ላይ ምንም አልመሰላቸውም። ግን ክሎይ ለወንድ ጓደኛዋ አክብሮት በማሳየት vegetarian ሆናለች የሚለውን ሲሰሙ ደነገጡ። ሉካ ቪንሰንት የሰራውን እንጉዳይ አይበላም፣ ምክንያቱም በዶሮ መረቅ ስለሚያበስሉት ነው። እናም የእነሱን ወይንም አይጠጣም።
ምክንያቱም ባህላዊ ወይኑ በውስጡ የሞቱ ነፍሳት ካላቸው ከተቀጠቀጠ ወይን የተሰራ ስለሆነ ነው። የቪጋንን ወይን ብቻ እንደሚጠጣ ገልጿል። ባልና ሚስቱ በኋላ ላይ አይብና ኬክ እንኳን ያመጣሉ፣ ግን እዚያም ወተትና እንቁላል ስላላቸው አይቀበላቸውም። እንዲያውም በእርሻ ላይ እንስሳትን እንዴት እንደሚንከባከቡ ሲያስረዳ ሶፊን አሮጌ ላም ብሎ ይጠራታል። ክሎና ሉካ ከሄዱ በኋላ ቪንሰንት በጣም ስለተበሳጨ ሰዎችን ለመግደል ተስማማ። ወደ ቪጋን ምግብ ቤት ሄደው ደንበኞቹን መመርመር ይጀምራሉ። ብዙ ስጋ ያለውና ምንም ጭንቀት የሌለበትን ሰው ይፈልጋሉ። ምግብ አብሳዩ ከፍላጎታቸው አንጻር የሚመጥን ሰው ሆኖም ያዩታል። ምግብ አብሳዩ በጣም ትልቅ ነው። ስለዚህ እሱን እንደ ቀጣዩ ሰለባ አድርገው መረጡት። ከዚያም የሰውየው ፈረቃ ሲያልቅ ቪንሰንት ወደ ቤቱ ቢላዋ እያዘጋጀ ተከተለው። ነገር ግን ሰውየው ሲጮህ ቪንሰንት ደንግጦ ሮጠ። መኪናው ውስጥ ሶፊ ጋር ገባ። ሰውየው ራሱን መከላከል እንደጀመረ ነገራት። ለዚህም መሮጥ እንደነበረበት ሊያስረዳት ሞከረ። ይሁን እንጂ ሶፊ እንደሚዋሽና የተሻለ እቅድ እንደሚያስፈልጋቸው ተናገረች። ስለዚህ የወንጀል ዘጋቢ ፊልሞችን በመመልከት ጋር አብሮ ይመጣል። ቪንሰንትና ሶፊ ሁሉንም መግጠም አይችሉም ነበር። ነገር ግን ሶስቱ ሰዎች ስጋ ማቀነባበሪያ ፋብሪካ ለመምታት ማቀዳቸውን ይገልጻሉ። ቪንሰንት አንድ ሐሳብ መጥቶለታል። እናም የሶፊን አለመስማማት ችላ በማለት እነሱን ለመቀላቀል ተስማማ። በጉዞው ወቅት ጭንብሎች ተሰጥቷቸዋል። እናም ከአክቲቪስቶቹ አንዱ ቪንሰንትን እንደሚያውቀው ይሰማዋል። ባልና ሚስት የአበባ ነጋዴዎች ነን በማለት ትኩረታቸውን ይከፋፍላሉ። የስጋ ማቀነባበሪያው ጋር ሲደርሱ ሶፊ የማርክ ፋብሪካ መሆኑን ስታውቅ በጣም ደነገጠች። ስለዚህም ወደ ውስጥ ገብታ በሁኔታው ከመሳተፍ ይልቅ በዚያ ቆማ እመለከታለሁ አለች። ቪንሰንት ከሶስቱ ጋር ይቀላቀላል። እናም ቦታውን በመምታት፣ እሳት በማንደድና በማርክ ምስል ላይ እንኳን ሳይቀር ይዝናናል። ከዚያ በኋላ ሶፊና ቪንሰንት ወደ አንድ ምግብ ቤት ይሄዳሉ። እዚያም ጓደኞቻቸውን ስለከዳ ወቀሰችው። ሆኖም ቪንሰንት እንደ ማርክ ያሉ ትላልቅ ባለሰንሰለት ንግዶች ትንንሽ ንግዶችን ይጎዳሉ ብሎ ያስባል። ስቴክ ያዛል። ነገር ግን እንደ ሰዎች ጣፋጭ አልነበረም። ለመብላት ፍላጎት የለውም። ቪንሰንት እንደገና ለመግደል ፈቃደኛ አልሆነም። እናም ሶፊ ፈሪ ብላ ትጠራዋለች። ቃላቶቿ በጣም እያበሳጩት ሲመጡ እሷን ለመምታት ሹካ ያነሳል። ግን ራሱን ገትቶ ሌላ እርምጃ ከመውሰዱ በፊት ትዕግስቱ ማለቁን ያሳውቃታል። ሶፊ ከአስተናጋጁ ጋር መወያየት ጀምራለች። እናም ለወንጀል ዘጋቢ ፊልሞች ባላቸው ፍቅር ተግባብተዋል። Ride ሊሰጣት እንደሚችል ነግሯት ወደ ቤቷ ሲያደርሳት ሱቁን ያስተውልና አስተናጋጁ vegan ስለሆነ ለስጋ ሻጭ ride መስጠቱ በጣም አስቂኝ ሆኖ አግኝቶታል። እሷን ማሽኮርመሙን ይቀጥልና አልፎ ተርፎም ይስማታል። የተራበችው ሶፊ ምላሱን ነከሰችው። ማጽዳት እንዲችል ወደ ቤት እንዲገባ ጋበዘችው። ሰውየው መታጠቢያ ቤት ውስጥ እያለ ሶፊ ለቪንሰንት ይህ ቀጣዩ የኢራን አሳማቸው ሊሆን እንደሚችል ነገረችው። እናም አሳሳሙን በዝርዝር በማብራራት ታስቀናዋለች። የተናደደው ቪንሰንት ቢላውን መሳል ይጀምራል። እናም ሶፊ ይህን በማየቷ በጣም ተደሰተች። ሆኖም ቪንሰንት ባለበት ቆመ። ምርጡ ስጋ ከተዝናኑ ላሞች እንደሚመጣ ሲያስታውስ ሶፊ እሱን ለማዘጋጀት አስተናጋጁን በሶፋው ላይ ማሳጅ ለመስጠት ትወስናለች። ቪንሰንት ወጥ ቤቱን ትቶ ሲሄድ አስተናጋጁን ራቁቱን አገኘው። ምክንያቱም ይህ ባለጌ ጨዋታ ባልና ሚስቱ የቆሸሸ ጊዜያቸውን እንዲቀላቀሉ ለማድረግ ያደረጉት ነበር። ይህም ቪንሰንትን በድጋሚ አበሳጨውና እስኪሞት ድረስ ሰውየውን ደበደበው። በዚያ ቅጽበት ክሎይ ወደ ቤት ስትመጣ ቪንሰንት ራሱን ከአሳው ገንዳ ውሃ ታጠበ። እናም ሶፊ የአስተናጋጁን ልብስ ከሶፋው ጀርባ ደበቀችው። ክሎይ ተበሳጭታለች፣ ምክንያቱም ሉካ ከእርሷ ጋር በመለያየቱ። ምናልባት ስጋ በድብቅ እንደምትበላና የስጋ ቆራጭ ልጅ ስለሆነች በደሟ ውስጥ የስጋ ፍቅር እንደያዘች በማሰቡ ይመስላል። ዛሬ ማታ ከወላጆቿ ጋር መቆየትና የሱቁን ስጋ ለእራት መብላት ትፈልጋለች። ይህም ጥንዶቹ እንዲደናገጡ ያደርጋቸዋል። ጥሩ ሰው ስለሆነ ወደ ሉካ እንድትመለስና ሁለተኛ እድል እንድትሰጠውም ይነግሯታል። በኋላ ላይ ክሎይ ሄደች። ጥንዶቹ በመኖሪያ ክፍላቸው ውስጥ ያለውን ደም አጸዱና ሰውየውን መቆራረጥ ጀመሩ። አብረው ሲሰሩ ግንኙነታቸው እንደገና እየጠነከረ እንደሆነ ይሰማቸዋል። እናም በኋላ ላይ ሶፋው ላይ አብረው ይተኛሉ። በማግስቱ ጠዋት ስቴፋኒና ማርክ ሱቃቸው ላይ ጥቃት እንደደረሰበት ደውለው ይነግሯቸዋል። ሶፊ መጀመሪያ ላይ መጥፎ ስሜት ይሰማታል። ነገር ግን ስቴፋኒ አሁንም በቪንሰንት ሱቅ ላይ ስትሳለቅ ሐሳቧን ትለውጣለች። ፖሊሱ ይህንን ያደረጉት በቪንሰንት ሱቅ ላይ ጥቃት ያደረሱት ጽንፈኞች እንደሆኑ ያስረዳቸዋል። እናም እንዲያውም ቀረጻው ላይ የሚታዩት ተመሳሳይ አክቲቪስቶች እንደሆኑም ይነግራቸዋል። ስቴፋኒና ማርክ ከመንግስት ካሳ ጠይቀዋል። ፖሊሱ ሶፊንና ቪንሰንትን በግል ተጨማሪ የኢራን የአሳማ ስጋ ይጠይቃቸዋል። የዚያ ቀን ከሰዓት በኋላ የኢራን የአሳማ ስጋ ለመግዛት ሰዎች ከሱቃቸው ውጪ ረጃጅም ሰልፍ ይዘው ይጠባበቃሉ። በዚህ ሁኔታ መላው ሰውነት በጥቂት ሰዓታት ውስጥ ይሸጣል። ሶፊ ነገ ብዙ እንደሚኖራቸው ቃል ገብታለች። ስለዚህ አመሻሽ ላይ ምግብ አብሳዩን ከ vegan ሬስቶራንት ወስደው ከተወሰነ ማቅማማት በኋላ በመታጠቢያ ገንዳ ውስጥ ገደሉት። ቀናት እያለፉ ሲሄዱ ባልና ሚስቱ በተለያዩ ዘዴዎች ቪጋኖችን ይገድላሉ። ቪንሰንት ማመንታት አቆመ ነበር። ነገር ግን ሰውየው አይቶት ቪንሰንትን ገፍትሮ ወደ ጫካው ሮጠ። ጥንዶቹ እሱን በጫካ ውስጥ ማሳደድ ይጀምራሉ። ግን በሚያሳዝን ሁኔታ ሊያገኙት አልቻሉም። ሶፊ አብቅቶልናል ብላ አሰበች። ሆኖም ቪንሰንት አንድ ሰው በጨለማ ውስጥ ሲንቀሳቀስ ይሰማል። በዚያ ጊዜ ሶፊ የሰውየው ስልክ ላይ ደወለች። ስልኩ ሲጠራ ቦታውን ያመላክታቸዋል። ሰውየውም ደነገጠና እንደገና ለመሮጥ ሞከረ። ነገር ግን አደናቅፎት ይወድቃል። ጥንዶቹ እሱ ጋር ደርሰው ሲፈትሹት መሞቱን ይገነዘባሉ። እሱ ቀድሞውኑም ሞቷል። ምናልባት ፍርሃቱ የልብ ድካሙን ቀስቅሶበት ሊሆን ይችላል። በሚቀጥለው ቀን ሶፊና ቪንሰንት በልብ ድካም በሞተው ሰውዬ የተሰራውን steak ከስቴፋኒና ከማርክ ጋር ማዕድ ይጋራሉ። እነርሱም ጥሩ እንደሆነ አምነው ቅናታቸው ከወትሮ የበለጠ እንዲንጨረጨሩ ያደርጋቸዋል። ማርክ ሌላ ጉርሻ ሊጎርስ ሲል በስጋው ውስጥ አንድ ቁራጭ ብረት በማግኘቱ ደነገጠ። ስቴፋኒ እንደ ልብ መቆጣጠሪያ pacemaker አይነት መሆኑን ታውቃለች። ቪንሰንት ወዲያውኑ ከእጁ ላይ ነጥቆት ገበሬዎች ከብቶቻቸውን ለመከታተል የሚጠቀሙበት microchips እንደሆነ ይነግራቸዋል። በዚህም ክርክር ተፈጠረ። ከዚያም ጓደኞቻቸው በትንሿ ሱቃቸው እንደገና ማሾፍ ሲጀምሩ ቪንሰንት በመጨረሻ ላይ ለነሱ የመልስ ምት ለመስጠት ደፋር ይሆናል። ስለነሱ ሁሉንም ነገር መተረብ ይጀምራል። በጣም የተናደደው ማርክ ቪንሰንትን ዘሎ በማነቅ የሚስቶቻቸውን ልመና ችላ ብለው በአትክልቱ ስፍራ መካከል መደባደብ ይጀምራሉ። ቪንሰንት ማርክን ወደ ገንዳው ውስጥ አስገባውና ጆሮውን ነከሰው። ሳያስበው ጆሮውን እያኘከ እያለ ስቴፋኒ ስትጠራው ቪንሰንት አጸያፊ እንደሆነ በማስመሰል ምራቁን ይተፋል። በኋላ ላይ ቪንሰንት ስለ ነብር ዘጋቢ ፊልም ሲመለከት አዳኞች ታዳኞቻቸውን በብቃት ለማደን የሚረዷቸውን ዘዴ መቅዳትና መሮጥ ጀመረ። ከዚያ ጊዜ ጀምሮ ብዙ የእንስሳት ዶክመንተሪዎችን ይመለከታል። ሰዎችን እንደ እባብ ማነቅ መማርን የመሳሰሉ ዘዴዎችን በመኮረጅ ይተገብራል። አንዳንድ ምሽቶች ጥንዶቹ የሰው ስጋ መብላት በጣም እያስደሰታቸው ይሄዳል። አንድ ቀን ከሰዓት በኋላ በፓርኩ ውስጥ barbecue እያደረጉ ነበር። እናም አንድ ሰው ይህ የእሱ ተወዳጅ የዮጋ ቦታ ስለሆነ ጭሱና የሚቃጠለው የሬሳ እንደረበሸው ለጥንዶቹ በቅሬታ መልክ ያቀርብላቸዋል። ጥንዶቹም ለመንቀሳቀስ እንደተስማሙ ያስመስላሉ። ነገር ግን መጨረሻ ላይ እሱንም ይገድሉታል። ከተወሰነ ጊዜ በኋላ ጥንዶቹ አዲስ ግዳይ ለመፈለግ በ vegan ዝግጅቶች ላይ ይገኛሉ። ቪንሰንት በጣም ጎበዝ በሆነ ልጅ ተፈትኗል። ነገር ግን ሕፃናትን መጉዳት ስለማይፈልግ ራሱን ሹልክ አድርጎ ለማውጣት አስቧል። በዚያ ቅጽበት በድንገት ከክሎንና ሉካ ጋር ተገናኙ። ስለዚህም vegan እንደሆኑ ማስመሰል አለባቸው። እናም ከዚያ በኋላ ስጋ የሚሸጡት ኑሮን ለማሸነፍ ብቻ መሆኑን ይናገራሉ። ሉካስ ከቅርብ ጊዜ ወዲህ በጠፉት ቪጋኖች ላይ አስተያየቶችን ይሰጣል። እናም የገበሬዎች ህብረት ወይም የስጋ አቅራቢዎች ማህበር ከዚህ በስተጀርባ እጃቸው እንዳለበት እየተናገረ በድንገት ጥንዶቹ ላይ መጮህ ይጀምራል። ይህንንም በአቅራቢያው የነበረው የማርክን ሱቅ የደበደበው አክቲቪስት ይሰማል። በመውጫቸው ላይ ሶፊ አንዲትን ጥቁር ሴት ስታይ ይህ ያልሞከርነው ጣዕም ነው በማለት ለቪንሰንት ትጠቁመዋለች። ቪንሰንት ሴቶችን አለመግደል የሚለውን መመሪያውን ለመሻር ወሰነ። እናም ጥንዶቹ ያሳድዷት ጀመር። በዚያው ምሽት ሴቲቱን እየቆራረጠ እያለ የቪንሰንት ቢላዋ ይሰበራል። እናም ወደ ሱቅ ጎራ ብሎ አዲስ ቢላዋ ገዝቶ ሲመለስ ፖሊሱ በሩን እያንኳኳ ያገኘዋል። ከስራ ሰዓት ውጪ የሱቃቸውን መብራቶች በማየቱ መኮንኑ የማወቅ ጉጉት ነበረው። ስለዚህም ቪንሰንት ዘግይቶ እየሰራ እንደሆነ አስመስሎ እየተናገረ እያለ ውሻው በአፉ የሰው እጅ ይዞ በአቅራቢያው ይታያል። ቪንሰንት በማስፈራራት ጮኸበት። እናም ፖሊሱ እንዳያየው ካባረረው በኋላ ሱቃቸው ጥቃት ከደረሰበት ጊዜ ጀምሮ PSDS በተባለ በሽታ እንደተጠቃ ይነግረዋል። ፖሊሱ ከመሄዱ በፊት ስለተሰወሩ ቬጋኖች ጠቆም ያደርገዋል። ከአፍታ በኋላ ቪንሰንት ፖሊሱ ተጠራጥሯል ብሎ በማሰቡ የሴቲቱን ስጋ እንዲል ትፈልጋለች። ይህም ቪንሰንት እሱን ለመግደል እንደምትፈልግ እንዲገነዘብ ያደርገዋል። እናም ወዲያውኑ ሉካስን ያስወጣዋል። ከዚያም ሶፊን ጠርቶ ከዚህ በኋላ የኢራን የአሳማ ስጋ የሚባል ነገር ማለቁን አስታወቀ። በዚያ ምሽት ሶፊ ሌላ ዘጋቢ ፊልም ለማየት ትሞክራለች። ነገር ግን መቀጠል አልቻለችም። ቪንሰንት ከውሻው ጋር ሶፋ ላይ ሲተኛ ቴሌቪዥኑን አጠፋችው። በሚቀጥለው ቀን ቪንሰንት መደበኛ የበሬ ስጋ ለመሸጥ ይሞክራል። ነገር ግን ረጃጅም ሰልፍ የያዙት ደንበኞቹ የኢራን የአሳማ ስጋ እንደሌለ ሲሰሙ ይበተናሉ። ሶፊ ፈሪ ብላ ትጠራዋለች። እናም ቪንሰንት ያደረገው ነገር ሁሉ ልክ እንዳልሆነ ያስባል። ስለዚህም ሱቁን ትቶ ይሄዳል። በኋላ ሶፊ ሱቁን እየዘጋች ሳለ አክቲቪስቶቹ መጡና ስለ የአበባ ሻጮች ጉዳይ ጠየቋት። ምሽት ላይ ቪንሰንት ወደ ቤት ሲመጣ ውሻው በአክቲቪስቶቹ van መኪና ላይ ሲጮህ ያገኘዋል።
ይህ በእንዲህ እንዳለ አክቲቪስቶቹ ሶፊን በስጋ ማቀዝቀዣ ውስጥ አስረው እንደ እንስሳቱ እንደሚያደርጓት አስታወቋት። አንድ ሰው ሊገድላት ሲል ቪንሰንት ውሻውን ይዞ ገባ። ውሻውም ዘሎ አሳዳሪውን በመጉዳት ላይ ያለውን ሰው ማጥቃት ይጀምራል። በዚያ የነበረችው ሴት ቢላዋ በመያዝ ቪንሰንትን ለመውጋት ስትመጣ በእጁ የያዘውን መጥረቢያ ወርውሮ ጭንቅላቷ ላይ ይሰካዋል። ከዚያም ቪንሰንት ከመጨረሻው ሰውዬ ጋር መፋለም ቢጀምርም ሰውየው አይሎበት በራሱ ቢላ ይወጋዋል። በጣም የተናደደችው ሶፊ ገመዱን ፈታታችና ሰውየውን ለመግደል የስጋ መንጦውን ከፍታበት አይኑ ላይ ሰካችው። ውሻው የመጨረሻውን አክቲቪስት ሽንጡን እየነከሰ ያጣጥማል። ከዚያም ሶፊ ወደ ቪንሰንት ሄዳ ቢላዋውን ትነቅልለትና ታስወግደዋለች። እናም ቪንሰንት በጣም አስጊ በሆነ ቦታ ላይ እንዳልተወጋም አረጋገጠች። ከተወሰነ ጊዜ በኋላ ስለ ሶፊና ቪንሰንት ዘጋቢ ፊልም ተሰራ። ስቴፋኒና ማክ ቃለ መጠይቅ ተደረገላቸው። ፖሊስ እንዲታሰሩ አድርጓል። ሲያብራሩ ስለ ፖሊሱ የዘረኝነት አስተያየት ይሰጣሉ። ቺፕ ተብሎ ስለሚጠራው ነገር ገበሬዎች ተጠየቁ። ነገር ግን ያንን ቴክኖሎጂ ማንም አልተጠቀመም። የልብ ምት መቆጣጠሪያ pacemaker ኡ እንደ ማስረጃ ባይኖር ኖሮ ሶፊና ቪንሰንት በፍጹም አይያዙም ነበር። ጥንዶቹ የዕድሜ ልክ እስራት ተፈርዶባቸዋል። እናም የፍርድ ሂደቱ ሲጠናቀቅ ዳኛው ተጸጽተው እንደሆነ ጠየቃቸው። ሶፊም እንዲህ አለች፣ "የምጸጸትበት ነገር ቢኖር አንድን ሰው ከነ pacemaker ኡ መግደሌ ብቻ ነው" በማለት መለሰች።